የካፒታል ፕሮጀክቶችና የ physical ስራዎችን ነው መሰረት የሚያደርገው። የመጀመሪያው የገጠር ወረዳ ስለሆነ በግብርና ጽሕፈት ቤት የተሰሩ ስራዎች አሉ። ከነዚህ ውስጥ አንዱ የተሰራው ስራ ምንድን ነው? የአርሶ አደሩን የምርታማነት እንቅስቃሴ በተግባር የተደገፈ ለማድረግና አርሶ አደሩ ባለበት አካባቢ ትምህርት እንዲወስድ የአርሶ አደር ማሰልጠኛ ተቋማት ግንባታ የተሰራ አለ። ከዛ ውጭ በአፈጻጸም ሂደትና በተግባር ውስጥ የሚጎለው ነገር ሊኖር ይችላል። ወገልሳ አካባቢ የማህበረሰብ ኩሬ የተገነባ አለ። ሌሎችም በግብርና የተሰሩ ስራዎች አሉ። ከክልሉ ወደ 550 ሺህ ብር ከአደጋ መከላከልና ዝግጁነት የመጣ በጀት ነበር። ይሄንን በይጎማ ሁለቱ አካባቢ ለዚህ ተጋላጭ የነበሩ የህብረተሰብ ክፍሎችን ለመታደግ የተሰራ ስራ አለ። ከዛ ባሻገር በተለይ በ2012 በጀት ዓመት እዚህ ያለው የምክር ቤት አባልም ሰው ስራ ሲሰራ እውቅና መስጠት ነውር የለውም። አንዱ በእኛ በኢትዮጵያ ውስጥ ትልቁ ችግራችን ሁሉን ሰው አንድ ቅርጫት ውስጥ እናስቀምጠውና የሚሰራው የማይሰራውም ያው ዝም ብሎ በመዳበል ይቀጥላል። በ2012 በጀት ዓመት ምዕራብ ጎጃም ካሉ ወረዳዎች ግብዓት በማቅረብ የባህር ዳር ዙሪያ ህብረት ስራ ጽሕፈት ቤትና ግብርና ጽሕፈት ቤት ትልቅ ኃላፊነት ወስደው ነው ስራ የሰሩ። በዚህ ምክንያት ከብዙ ወረዳዎች የተሻለ ግብዓት ቀርቧል። አንጻራዊ በሆነ መንገድ እንደ ክልል የበቆሎ ምርጥ ዘር ችግር ቢኖርም ክልል ግብርና ቢሮ እነዚህ በመሆኑ፣ መርከብ ዩኒየን እነዚህ በመሆኑ፣ እነዚህ ሁለት ተቋማት ያሉ አመራሮችና ባለሙያዎች በትልቅ ኃላፊነት ስራ ሰርተዋል። ያው እኛም የማስተባበር ሚና የተወጣንበት ሁኔታ አለ። እዚህ ግብዓት በማቅረብ ለአርሶ አደሩ የተሻለ እንቅስቃሴ ነው የነበረው። ችግሩ የነበረው የቴክኖሎጂ ሽግግር ላይ የነበረው ነው። እሱን በሚቀጥለው በጀት ዓመት የሚታይ ነው የሚሆነው ማለት ነው። ያው ባህር ዳር ዙሪያ ሲባል እንደነበረው ብዙ ጸጋ አለው። ጥቁር አፈር አለው፣ ጤፍ አለ። ቅድም እንዳያችሁት ይህን አምራች የሆኑ አካባቢዎች አሉ። በቆሎ በተሻለ መንገድ የሚያመርቱ አሉ። ሌላ ከግብርና ስራ አንጻር የአፈርና ውሃ ጥበቃ ስራ ነው። ከ2008 እና በፊት እንደነበረው በጣም የተደራጀ የህዝብ ንቅናቄ ኑሮ አልተሰራም። ግን ደግሞ አንጻራዊ በሆነ መንገድ የአካባቢያቸውን ሁኔታ ለመቀየር ከጎርፍ መሸርሸር ከተለያየ መንገድ ለመከላከል የተሰሩ ስራዎች አሉ። ከዛ ውጭ የመንግስታችንና ድርጅታችን የያዘውን ዘላቂ ልማት እውን ለማድረግ አንዱ የሚሰራው ስራ የአረንጓዴ ልማት ነው። በዚህ በአረንጓዴ ልማት መርሃ ግብር በ2011 በጀት ዓመት ይነሳ ቀበሌ ላይ አሁን ማንም ሰው ሄዶ ማየት ይችላል። ሞዴል የሆነ አስተማሪ የሆነ በስፋት ትንሽ ሊሆን ይችላል የተሰራ ስራ አለ። በዚህ ዓመትም በተመሳሳይ ኢሳላ ቀበሌ ላይ የወረዳው የመንግስት ሰራተኛ አመራር የሚመለከተው የአካባቢ ማህበረሰብ ባለበት የተሰራ ስራ አለ። ይሄ እዚህ ላይ ያለው በሚሊዮን የሚቆጠረው ችግር የመጋነን እና የቁጥር መጨመር ሊኖርበት ይችላል። ግን በእያንዳንዱ ቀበሌ በዚህ መንገድ የተሰሩ ስራዎች አሉ፣ ከግብርና ልማት አንጻር ማለት ነው። ይሄ የአንድ ቀን የአንድ ጀንበር ተከላ የሚል የጠቅላይ ሚኒስትሩን የመነሻ ሀሳብ በመያዝ የተሰሩ ስራዎች አሉ። ስለዚህ ባህር ዳር ዙሪያ ትናንት ለምሳሌ ወንበርማ ሄዳችሁ የነበራችሁ የተወሰናችሁ ሰዎች አይታችኋል። እዛ ላይ ያለው አንድና አንድ አማራጭ ብቻ ነው፣ ሰብል ልማት። ባህር ዳር ዙሪያ መስኖ ሰፊ እድል አለው። ፍራፍሬ ልማት ላይ መስራት እንችላለን። አሳ ሀብት ልማት ላይ መስራት ይቻላል። በዚህ አካባቢ የጎደለ ነገር ቢኖርም የተሰሩ ስራዎች አሉ። ሌላ ባህር ዳር ዙሪያ በባለፈው ዓመት የተሰራውና የተሻለ እንቅስቃሴ የነበረው ውሃ ሀብት ልማት ጽሕፈት ቤት ነው። እዚህ ላይ ወረዳው ከ2.1 ሚሊዮን ብር በላይ መድቦ ስራ ሲሰራ ነው የነበረው። ከዛ በኋላ ከፕላን ኢንተርናሽናል መንግስታዊ ያልሆነ ድርጅት ከ3.3 ሚሊዮን ብር በላይ ወደ አምስት መለስተኛ ጥልቅ ጉድጓድ፣ በአጠቃላይ በወረዳ ደረጃ ወደ 54 የሚሆኑ የውሃ ተቋማት በተሻለ እንቅስቃሴና በባለቤትነት የተፈጸሙ ናቸው። እዚህ ላይ የውሃ ጽሕፈት ቤት ተቋም አመራር ኃላፊነት ወስዶ ሰርቷል። እሱ ብቻ አይደለም። ቅንባባ በተለያየ ምክንያት ለረጅም ጊዜ ቆሞ የቆየ፣ እዚህ ጎማ እንዳሳ አካባቢ በተለያየ ምክንያት ቆሞ የቆየ፣ አንዳንዱ የመብራት አንዳንዱ የምናምን technical ችግሮችን ጭምር በመፍታት ባለፈው ዓመት በውሃ ተግባር ውስጥ የተከናወኑ ስራዎች አሉ። ይሄ ማለት ሀብት ጽሕፈት ቤት ሁለት የተከናወኑ ስራዎች አሉ። በዋናነት የመጀመሪያው በመደበኛ የመንግስት በጀት ተቋሙ በተሰጠው ኃላፊነት የሰራቸው ስራዎች አሉ። ከዛ በኋላ በዓለም ባንክ የሚደገፍ ወደ 10.6 ሚሊዮን ብር የመጣ በጀት አለ። እሱ ስራ ለሌላቸው ወጣቶች በዝቅተኛ የኑሮ ደረጃ ወይም ደግሞ ኑሯቸው ማሻሻል እንዲችሉ አባወራና እማወራ አርሶ አደሮች ይሄ ፕሮጀክት ባቀፋቸው ቀበሌዎች የተሰሩ ስራዎች አሉ። በዶሮ፣ በእንስሳት ሀብት፣ አሳ ላይ እድሉ አለ፣ ግን ያን ያክል ስራ አልተሰራም። በዝርያ ማሻሻል እና በመሳሰሉት የተሰሩ ስራዎች አሉ። ይሄ ቁጥሩ እያንዳንዱ ነገር ጊዜ የሚወስድ ስለሆነ እና አጠቃቀም ጽሕፈት ቤት ነው። እንደ ገጠር ወረዳ የአርሶ አደሩን የመልካም አስተዳደር ችግር ለመፍታት እና እውነተኛ መፍትሄ ለማስቀመጥ እዚህ ላይ ሰፊ ስራ መስራት ይጠይቃል። አሁን ያለፈውን ነገር እንተውና በነበረው ጊዜ ውስጥ ባህር ዳር ዙሪያ አንድ ራይላ or ሪላ የሚባል ፕሮጀክት አለ። ለረጅም ጊዜ እዚህ ወረዳ ውስጥ ቆይቷል። ግን ደግሞ ያልተከናወኑና ያደሩ የቤት ስራዎች ነበሩ። እነሱም በተደራጀ መንገድ የመሬት ካዳስተር ስራውን ለመስራት ሰፊ ጥረት ተደርጓል። ከይባብ ቀበሌ ውጭ አብዛኞቹ ቀበሌዎች መሬትን ዘመናዊ በሆነ መንገድ በአየር ፎቶግራፍ በተነሳ ቴክኖሎጂ ልክ እንደ እያንዳንዱ የከተማ ቤት የራሱ ካርታ እንዲኖረው እና የባለቤትነት ማረጋገጫ እንዲኖረው ለማድረግ የተሰራ ስራ ነው። በዚህ ሂደት ውስጥ ችግር የለም ማለት አይደለም። በነገራችን ላይ በጣም ውስብስብ ነገር ነው ያለው። አንዱ መሬት ሶስት ሰው አራት ሰው ተመዝግቦበት ታገኙታላችሁ። አሁንም ማለት ነው። አሁንም አንዱ መሬት ሶስት አራት ደብተር ያለው አለ። ገና የሁላችንም ጥረትና ርብርብ ይጠይቃል። ዝም ብሎ ለሆነ ግለሰብ፣ ለሆነ ተቋም፣ ለሆነ ሰው በመስጠት መፍትሄ የምናስቀምጠው አይደለም። የተደረበ አለ። አንዱን የግጦሽ መሬት ሌላው አካባቢ ያስቆጥሮታል። በዚህ የሚነሱ የመልካም አስተዳደር ችግሮች አሉ። የሚባል ቡድን ወይም እንደ ተቋም አለ። እሱ ላይም የተሰራ ስራ አለ። በነገራችን ላይ አንድ በጣም ጥሩ ስራ የሰራ ነው ብለን እኛ የምናስበው ከዚህ አንጻር የቅንባባ አርሶ አደሮች ከደኑ ጋር የነበራቸው ውዝግብ እጅግ ከባድ ነው የነበረው። አሁን እዚህ ስናወራው ተራ ነገር ይመስላል። ነው መንገድ ገጠር መንገድና ማነው መንገድ ትራንስፖርት ጽሕፈት ቤት በዚህ ዓመት ሶስት ድልድዮችን እንዲጠናቀቁ በኃላፊነት ሰርቷል። ሌሎቻችን የምንችለውን ደግፈናል። ይሄ ለምሳሌ እዚህ ላይ የምታዩት የኢሳላ ድልድይ ነው። ከመሸንቲ ወደ ኢሳላ የሚሄደው ማለት ነው። ቅድም የተከበሩ የምክር ቤት ኃላፊ ወይም አቶ ዘመኑ ያነሱት ሀሳብ ምክር ቤቱም ቅድም እንግዲህ የሚወቀስ ከሆነም እንደተባለው ምክር ቤቱ እንደ አንድ ተቋም ነው ሀሳብ ያነሳው። እኛ ግን የወረዳ ካቢኔው ቁጭ ብሎ ባለፈው ዓመት ትምህርት ላይ፣ አፈ ጉባኤ ላይ፣ እንዲህ አንዳንድ መስሪያ ቤቶች ላይ የነበረውን የስልጠና በጀት የወረዳ አመራሩ ባበል መንገድ ለማይጠቅም ነገር ከሚያልቅ አርሶ አደሮች ወደ 448 ሺህ ብር ካሳ ይጠይቁ ነበር። መጀመሪያ ጉላጉልማ መድኃኔዓለም ቤተክርስቲያን ያሉ አባቶች እዛ አካባቢ ያለው ማህበረሰብ ለማወያየት ብዙ ሰው ደክሟል፣ አልሆነም። መጨረሻ ያደረግነው ምንድን ነው? ባበልና በማይረባ ነገር ከምናጠፋው በዩራፕ ለሚሰራ መንገድ ካሳ መክፈል አይቻልም። በነገራችን ላይ ኃላፊነት ወስደን ነው የወሰንኛ።